አሜን። እንኳን ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ።
ሚካኤል ደምቀን እየኖርን በግብፅ አሸንክታብ ሞልቶልን አያውቅም የልባችን ሐሳብ። ያስጎነበሰንን ነውራን ከባሎ ጠራለ ዝማሬው ከተኩላው አስጥሎ።
ህዳር 12 ቀን የሚነበብ የቅዱስ ሚካኤል ድርሳን ይሄ ነው። አውሎግሶን ማለት አቤቱ ክፈትልኝ ወይም ግለጥልኝ ማለት ነው። ወንድሞቼ ሆይ ዛሬ ለእኛ ታላቅ በዓል ነውና ልባችን ደስ እያለው እንሰብሰብ። በዚች በተቀደሰች ዕለት ከስራችን ሁሉ አርፈን እንዋል። እናም ገናና ክቡርና ኃያል ቸር አማላጅ የሆነ የመላእክት አለቃ የቅዱስ ሚካኤል አየሁት። የጣፈጠ የመንፈስ ቅዱስ ቃል ይስጠኝ። ዳዊት በመዝሙር መስዋዕት ብታቀርብ በእጃቸው እንዲያነሱ በመንገዱ ሁሉ እንዲጠብቁ ስላንተ መላእክትን ያዛቸዋል እንዳለ የእግዚአብሔር መልአክ ለሚፈሩት ሁሉ አጥር ይሆንላቸዋል። ቅዱስ ሚካኤልም ከመፍራት ሁሉ ያወጣቸዋል። እግዚአብሔርን የሚፈሩትን እንደ አጥር ሆኖ ይጠብቃቸዋል። እንዲህ ያለ መልአክ ማን ነው? በእርሱ የሚያምኑትንስ ከጭንቀት የሚያወጣቸው ማን ነው? ይሄ ቅዱስ ሚካኤል አይደለምን? በዚች ዕለት ከእግዚአብሔር ይቅርታ ያገኙ ዘንድ ይለምንላቸዋል፣ ወደ እግዚአብሔር ይጸልይላቸዋል፣ በሕይወት ጎዳና ይመራቸዋል፣ ያከብራቸውማል። ይሄም ስለ ጻድቃን ብቻ አይደለም፣ እግዚአብሔር እንዲምራቸው ለኃጥአንም ይለምንላቸዋል እንጂ። ማንም ሰው ለችግረኛ አንዲት እንጀራ ቢሰጥ ስለ እርሱ ቅዱስ ሚካኤል ችላ አይልም። ቀዝቃዛ ውሃ ቢሰጥ ስለ እርሱ አይቦዝንም። ሴትም ብትሆን ወንድም ቢሆን ልጃቸውን በስሙ የሰየሙ ስለ እነርሱ ቅዱስ ሚካኤል አይዘነጋም። በእርሱ ስም ቁራሽ እንጀራ፣ ጥሪኝ ውሃ ለችግረኛ የሚሰጥ እርሱ እስከ ዘላለም አይተወውም። የቅዱስ ሚካኤልን ነገር ሰምታችሁ ታውቁ ዘንድ ብትፈቅዱ እኔ አባታችሁ ጢሞቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳው ለጌታችን ለኢየሱስ ክርስቶስ መቃብር ለክቡር መስቀሉም እሰግድ ዘንድ ኢየሩሳሌም ሄድኩ። እርሷም ከሐዘናችን የምታጽናናን ጌታችንም በውስጧ የተመላለሰባት ቤተ ክርስቲያን ናት። ደቀ መዝሙሩ የሆነ ወደ ወንጌላዊው ዮሐንስ እናት ወደ ማርያም ቤት ገብቼ ወንጌላዊ ዮሐንስ የጻፈው መጽሐፍ አገኘሁና ተመለከትኩ። የመጽሐፉም ንባብ የሚረዳና የሚያጽናና ይሄ ነው። የመጽሐፉም ንባብ የሚረዳና የሚያጽናና ይሄ ነው የሚል ነበረ። ሰማዕትና ወንጌላዊ የሆነ ዮሐንስ እንዳለው ደስ የሚያሰኝ ነገር አገኘው። እኔም በገባሁ ጊዜ የእግዚአብሔር መልአክ ከኔ ጋር ይሄድ ነበረ። እርሱም በሰማይ ያለውን ታምራት በዚህም የኩነኔ ቦታ አሳየኝ። ከዚያም አውጥቶ ወሰደኝና የሆነ ፍጹም የሚያስደነግጥ ታላቅ የኩነኔ ቦታ እይ አለኝ። ይሄውም ቦታ ከታችኛይቱ አዘቅቶች እጅግ የጠለቀና የሰፋ ነበረ። እንደ ብዙ ጅረትም ፏፏቴ ድምፅ ያለ ታላቅ ጩኸት ሰማሁ። አብሮኝ የሚሄደውንም መልአክ ጌታ፣ ይሄ እኔ የማየው ነገር ታላቅ ጢስም ከእርሱ የሚወጣ ከ31 ሚሊዮን ሜትር በላይ የሆነ ይሄ ምንድን ነው ንገረኝ አልኩት። እርሱም ግን 31 ቀን የማይደረስበት የእሳት ጉድጓድ ነበር አለኝ። ዳግመኛም የእሳት አንበሶች፣ የእሳት እባቦች ክንፍ ያወጣሉ። ይሄውም የኩነኔ ቦታ ነው። ከጎን በብዙ ሚሊዮን የሚቆጠሩ የሀጣን ነፍሳት ከዚህ ፈጽመው አይወጡም፣ ምትሃት ታህቲት ይወርዳሉ እንጂ። አብሮኝ የሚሄደው መልአክ የእግዚአብሔር ባለሟል ወዳጄ ዮሐንስ ሆይ፣ ከሌላው ሁሉ የሚያስደነግጥ ታላቁን ደይን ሲኦል አስተውል አለኝ። እኔም ወደዚህ ደይን ውስጥ ለሚገቡት ለሀጣን ሁሉ ወየውላቸው አልኩ። ካየሁትም ሁሉ ይሄ ደይን ቦታ የምድር ስፋት ያህላል፣ ጥልቀቱም በዚህ ልክ ነው። ክፋቱ ክፋት ያለበት ሁሉ ከእርሱ አይወጥም ብዬ እናገራለሁ አለኝ። በኃጥአን ላይ የሚወርደው የመከራ መቅሰፍት አየሁ። በዚህ ውስጥ ለሚኖሩት ከባድና ጽኑ መከራ ነበረ። የእግዚአብሔር የመዓቱ ድምፅ ከጥልቀቱ በታች የ300 ቀን ጉዞ የሚያስኬድ ጎዳና ያወርዳቸዋል። ሰውም ወርዶ በኃይሉ አያወጣም። ኃጥአንም ሁሉ እጃቸውን ታስረው በውስጧ ናቸው፣ መንገዳቸውም በዚያ ነው። እኔ ዮሐንስም በእነርሱ ላይ የሚሆነውን ሁሉ ባየው ጊዜ ስለ ኃጥአን ኩነኔ ታላቅ ለቅሶ አለቀስኩ። ይህም መልአክ የእግዚአብሔር ቀን ወዳጄ ዮሐንስ ሆይ፣ ስለ እነዚህ ነገር አታልቅስ። የቅዱስ ሚካኤል ሰማያዊ ክብሩንና ልዕልናውን እያየ ዛሬ ደስ የምትሰኝበት ነገር አለ አለኝ። እንዲህ እያለ ሲነግረኝ ቅዱስ ሚካኤል በራሱ ላይ የክብር አክሊል ተቀዳጅቶ ከሰማይ መጣ። በፊቱ መላእክትንና ጻድቃን እያመሰገኑ ነቢያትም፣ ሐዋርያትም፣ ጳጳሳትም፣ ሰማዕታትም ሁሉ ከእርሱ ጋር አብረው ይሄዳሉ። ለማየት የማይቻል የክብር ልብስ ለብሰዋል። በእጃቸውም ዕፀ መስቀልና ዘንባባ ይዘው እያመሰገኑ በኩነኔ ቦታ ወዳሉት ሰዎች እስኪወርዱ ድረስ በፊቱ ይዘምራሉ። ቅዱስ ሚካኤልም ወደ ሲኦል በወረደ ጊዜ መልተው የነበሩ እሳትና ጢስ ጠፋ። በኩነኔውም ቦታ ያለ አራዊት ሁሉ በኩነኔ ቦታውም ያሉ አራዊት ሁሉ ጸጥ አሉ። በዛች ሰዓት ይህንን አየው። በዚያም ጊዜ ክብሩና ታላቅ ባለ ግርማ የሆነ የቅዱስ ሚካኤልም የቀኝ ክንፍ ወደ ጥልቁ ደይን ላከው። ከዚያም ስፍር ቁጥር የሌላቸውን ነፍሳት በቀኝ ክንፉ ከዳር እስከ ዳር ሞልቶ አወጣ። ከኩነኔውም ቦታ ያወጣቸው ነፍሳት 12ቱን አውራጃ ሞላው። ይህችም ኤዶም የተባለችው ገነት ናት። ዳግመኛም ኃያሉ ቅዱስ ሚካኤል የግራ ክንፉን አውርዶ ከቀድሞ ይልቅ የሚበዙትን አወጣ። እሳታውያን ኪሩቤልና ሱራፌል፣ ገዳማውያን ጻድቃን ከሰማይ አብረው የመጡት ሁሉ የእግዚአብሔርን ምሕረት የተመለከቱ የእግዚአብሔር ምሕረት የተመላ ክንፍ ሶስተኛ ጊዜ ያወርድ ዘንድ ይህንን መልአክ ለመኑት። ዓይናቸው ብዙ የሚሆኑ ኪሩቤልና ሱራፌል ላይ አድሮ የሚኖር የገዢዎች ገዢ የነገስታትም ንጉሥ ከሆነው ከእግዚአብሔር ዘንድ ለሰው ልጆች ምሕረትን ከሚለምን ከተወደደውና ከከበረው ከቅዱስ ሚካኤል በቀር ማንም ምን ቆጥሮ የማይደርስባቸውን ቁጥራቸው የማይታወቅ ሶስተኛ ጊዜ አወጣ። ከዚያን የሐዘንና የመከራ ቦታ ከሆነ ከሚያስፈራው ከደይን ከሲኦል የወጡት ስፍር ቁጥር ያልነበራቸው ጻድቃን መላእክት ወስደው ኃጢአትን በሚያስተሰርይ አበሳን በሚደመስስ በሕይወት ውኃ አጠቧቸው፣ አጠመቋቸው። በፍጹም ደስታም ቅብአ ቅዱስ ቀብተው የትጉሃን መላእክት አለቃ የሆነ የቅዱስ ሚካኤል ወደ ቅዱስ ሚካኤል አመጧቸው። ያን ጊዜም የሰማያውያን መላእክት አለቃ የሆነ ቅዱስ ሚካኤል ሁሉንም ወስዶ ከእግዚአብሔር ፊት አቀረባቸውና በቅዱስ ሚካኤል ጸሎት ምሕረት ላደረገላቸው ፈጣሪ ሰግደው አመሰገኑ። እነሆ በዚያች ዕለትና በዚያች ሰዓት ከአብ መጋረጃ ውስጥ እንዲህ የሚል ቃል ወጣ። የምክሬ አበጋዝ በሚሆን በቅዱስ ሚካኤል ጸሎት፣ በእናቴ በቅድስት ድንግል ማርያም አማላጅነት፣ በጻድቃን በቅዱሳን በሰማዕታት ሁሉ ልመና የአባቴን ፍቃድ ከፈጸሙ ጋር በምድር ያሉ ኃጥአንን ሁሉ ይድናሉ። የአባቴን ፍቃድ ከፈጸሙ ጋር በምድር ያሉ ኃጥአን ሁሉ ይድናሉ፣ ወደ ዘላለም ሕይወትም ይገባሉ። በዚያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወስዶ ገነት አስገባቸው። እኔ ዮሐንስም ከአብ ከወልድ ከመንፈስ ቅዱስ መጋረጃ ውስጥ ይህንን ቃል ሲወጣ ባየው ጊዜ ስለ እግዚአብሔር ቸርነት በጣም ደስ ተሰኘው። በቅዱስ ሚካኤል ልመና ስለተደረገው ቸርነት ሁሉ አብ፣ ወልድ፣ መንፈስ ቅዱስ ፈጽሜ አመሰገንኩ። ባልደረባ ያ መልአክ የእግዚአብሔር ባለሟል ዮሐንስ ሆይ፣ የቅዱስ ሚካኤል የበዓሉ ቀን ዛሬ የተለየ እንደሆነ እወቅ። ይኸውም የመጀመሪያ በዓሉ ሰኔ 12 ቀን፣ ሁለተኛው በዓሉ ኅዳር 12 ቀን እንደሚሆን ተረዳ አለኝ። በዚህም ዕለት እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾመው። ስለ ትሕትናው ስለ መታዘዙ ጌታውን የካደና የበጎ ስራ ጠላት የሆነ ሰይጣንንም ድል ይነሳ ዘንድ ስልጣን ሰጠው። ወደ ሰማይ ባረገ ጊዜ በመጀመሪያ ነጋሪት ድምፅ ሹመትን እንደሰጠው ሁሉ ዳግመኛም ሙታን በሚነሱበት ጊዜ ክብር ይሰጠዋል። ዳግም ሁለተኛ ነጋሪት ሲመታ በሰይጣን ምክር ክርስቶስ በሰቀሉ ከሐሳውያን አይሁድ ላይ ከቀድሞ የበለጠ ክብርና ስልጣን ይሰጠዋል። ክርስቶስም ከሙታን ተለይቶ አልተነሳም የሚሉትን አመፀኞችን ሁሉ የምድር አፏን ከፍታ ትውጣቸዋለች። ዳግመኛም ትንሣኤ ሙታን ፈጽሞ የማያምኑት ቅዱስ ሚካኤል በዘንጉዎች ማኅተም አትሞ ወደ ሲኦል ያወርዳቸዋል። የዲያብሎስንም ወገኖች ክርስቶስ ከመቃብር በመነሳቱ እያዘኑ ወደ ሲኦል ያወርዳቸዋል። እነርሱም በአሸናፊው በእግዚአብሔር ኃይል በራእይ አስረው ዲያብሎስን ድል አደረገው። ትንሣኤ ሙታንን የሚያምኑ በጥምቀት የተወለዱ ጻድቃንን ግን ወደ ገነት ያስገባቸዋል። አብ ከልጁ ከክርስቶስ ጋር ወዳለበት ያሳርጋቸዋል። ስለ እነርሱም ደስ ይለዋል። ለቅዱስ ሚካኤል በሙታንና በሕያዋን ላይ ስልጣን ይሰጠዋል። ይህችም የእርሱ ገንዘቡ የምትሆን ናት። እርሱም ቅድመ ዓለም የነበረ በእግዚአብሔር አብ ልጅ ኢየሱስ ክርስቶስን የባሕርይ ሕይወት መንፈስ ቅዱስም በማይመረመር ሊነገር በማይቻል በታላቅ ክብር ቅዱስ ሚካኤል የመረጠው እርሱ ነው። በሰማይ ካሉ ሁሉ በላይ ከቀድሞ የበለጠ ማዕረግ ሰጥቶት አከበረው። በዓመቱ በኅዳር 12 ቀን ድንቅ ድንቅ ታምራት ይደረግ ዘንድ ስልጣን ሰጠው። በጌትነቱ ዙፋን የተቀመጡ ኪሩቤል በኪሩቤልና በሱራፌል ላይ አድሮ የሚኖር የቅዱስ ሚካኤል በሁሉ ዘንድ የሚልከው እያንዳንዳቸው ከእርሱ በየማዕረጋቸው በየክብራቸው ከአብ መጋረጃ ውጭ የሚቆሙት ሁሉ በላይ ከፍ ከፍ አድርጎ መረጠው። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ በሰማይ ያሉ ሁሉ በየወገናቸው ከቀድሞ ሰው ከአዳም ጀምሮ ያገለገሉ የጻድቃን የሰማዕታት ሁሉ ተባብረው አገኘው። በየወገናቸውም ሁሉ ተሰብስበው በማህበር ይዘምራሉ፣ ያመሰግናሉ። የእግዚአብሔር ባለሟል ዮሐንስ ሆይ፣ ዓይንህ እንደሚያየው በቅዱስ ሚካኤል አጠገብ ከጌታ የሚገኝ ፍጹም ደስታ ይኖራል። ከእንግዲህም የኩነኔ በሮችና የሚያስፈሩ ጥልቅ ጉድጓዶች ይከፈታሉ። ነፍስም ሁሉ በእግዚአብሔር ቸርነት ወደ አንድ ቦታ ይሰበሰባሉ። ይህችም ኤዶም ገነት ናት። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣና የክብር ባለቤት በሆነ በእግዚአብሔር ፍቃድ ክንፎቹን ወደ ሲኦል ያወርዳል። ኃጥአንንም ወደ አዲሲቱ ምድር ያወጣቸዋል። ይኸውም የመላእክት አለቃ የሆነ የቅዱስ ሚካኤል ሰራዊት ይሆናሉ። ይቅርታ የተደረገላቸው ምሕረት አግኝተው በአንድ ጊዜ በክንፍ ያወጣቸዋል። ስፍር ቁጥር የሌላቸው እልፍ አላፋት ናቸው። የቅድስት ትንሣኤ መታሰቢያ በሆነች በከበረች ስለ ሰንበት ክርስቲያን ለችግረኞችና ለድሆች የመጸወተ ከሲኦል ያወጣቸዋል። የኃጥአን ነፍሳትም እጅግ ብዙ ናቸው። በዚህም ብዙም ቢሆኑ ጥቂት ወይም አንድ እንጀራም ቢሆን ግማሽ፣ እንዲህም አንድ ጽዋ ቀዝቃዛ ውሃ እንኳ ቢሆን በዚች በከበረች ሰንበተ ክርስቲያን ዕለት ለድሃ የሰጠ እግዚአብሔር እንደሚረዳቸው መንግስተ ሰማያትም እንደሚያወርሳቸው ከሰይጣንም መከራ ከጥፋትም ሁሉ ጠብቆ እንደሚያድናቸው እውነት እውነት እልሃለሁ። ሁለተኛም በዚች ሰንበተ ክርስቲያን ጸሎት ቤታቸው ልጆቻቸውንም ገንዘቦቻቸውንም ይባርክላቸዋል። ዳግመኛም በመላእክት አለቃ በቅዱስ ሚካኤልና በቅዱስ ገብርኤል ስም ለችግረኞች ድሆች የሰጠ ቢኖር በ24ቱም ካህናተ ሰማይ በአርባዕቱ እንስሳም ስም አምላክን በወለደች በእግዝእትነ ማርያም ስም ስለ ክርስቶስ ስም በተጋደሉ በቅዱሳን ሁሉ ስም የሰጡትን ሁሉ በአምላኩ በእግዚአብሔር ኃይል ቅዱስ ሚካኤል ያወጣቸዋል። ለተራበና ለችግረኛ በቅዱስ ሚካኤል ስም አንድ እንጀራ ስንኳ ቢሰጡ ወደ ሲኦል እንዳይጥላቸው ይለምናቸዋል። ይቅርታንና ምሕረት ያገኙ ዘንድ ኃጢአታቸውንም ያስተሰርይላቸው ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ይወስዳቸዋል። ክርስቲያንም ወይም አረማዊ ቢሆን ወደ እግዚአብሔር ከሚለምኑ ከአይሁድም ወገን ቢሆን በቅዱስ ሚካኤል ስም ደግ ስራ የሰራ ሁሉ የእግዚአብሔር ልጅ መሐሪው ይቅር ባይ ክርስቶስ አይጥለውም። ከዚህም በኋላ ሰማይና ምድር ይናወጣሉ። ጻድቃንና ሰማዕታትም ሁሉ ወደ እግዚአብሔር አብና ወደ ቅዱስ ሚካኤል ይለምናሉ። ዮሐንስ ሆይ እንዳየኸው ሁሉ በዚች ሰዓት ለሚለምኑላቸው ሁሉ ይቅርታ ይደረግላቸው ዘንድ ወደ እግዚአብሔር ይማልዳሉ። በዚህ ዓለም ለድሆችና ለችግረኞች ስለመጸወቱ በሦስተኛው ጊዜ ስለ ሰማዕታት ስም ያወጣቸዋል። እንግዲህ ቅዱስ ሚካኤል ሁል ጊዜ እንዲህ ከክርስቶስ ትንሣኤ እስከዚች ሰዓት እስከዚች ዕለት እስከ ዕለተ ምጽአትም ድረስ ለዘላለሙ ብዙ ታምራት ይሰራል። ወንድሞቼ ሆይ የምነግራችሁን ስሙኝ፣ በእዝነ ልቦናችሁ አድምጡኝ። የቅዱስ ሚካኤል ዝክሩን መታሰቢያውን አድርጋችሁ የዘላለም ሕይወት ታገኙ ዘንድ የማያልፈውም ደስታ ትወርሱ ዘንድ ቅዱስ ሚካኤልም በየዓመቱ በኅዳር 12 ቀን እንዲህ የሚያደርጉትን አይተዋቸውምና። ከዚህ ቀጥሎ የቤተ ክርስቲያን ወገኖች የሆኑትን ሁሉ እንደ ስራቸው ወደ ምሕረት ቤት ወደ ኢየሩሳሌም ሰማያዊት ይወስዳቸዋል። ከዚህም በኋላ ቅዱስ ሚካኤል ወደ አብ መጋረጃ ውስጥ ይገባል። ከዚህም በኋላ ቅዱስ ሚካኤል ወደ አብ መጋረጃ ውስጥ ይገባል። በዚህች ዕለት ምድራዊትና ሰማያዊት ስለሆነችና ለምሕረትም ከመንበሩ በታች ይሰግዳሉ። ስለ ውሃ ምንጮች፣ ስለ ወይን ቦታዎችና ስለ ምድር ፍሬዎች፣ በምድር ላይም ስለሚኖሩ ስለ ሰው ልጆች ነፍስ ሁሉ፣ ስለ እንስሳትም፣ ስለ ሰማይ ወፎችም፣ ስለ ባሕር ዓሣዎችም፣ በባሕር ውስጥ ስለሚንቀሳቀሱ ሁሉ የምሕረት ባለሟልነት የምሕረት ባለቤት ከሆነ ከአብ ዙፋን በታች ሁሉ ጊዜ በማመስገን ይሰግዳል። ልመናውንም እስኪሰማውና የምሕረቱንም ቃል እስኪያስተላልፍለት ድረስ ከእግር መንበሩ ስር አይነሳም። ስለዚህ ዓለም ምሕረትን የሚለምኑ መላእክትም በየዓመቱ በኅዳር 12 ቀን በእግዚአብሔር የዙፋኑ አውድ ምሕረት ዙሪያ የተሰበሰበው ለሰውና ለእንስሳትም ሁሉ ምሕረትን የሚለምን ቅዱስ ሚካኤል ከአብ መጋረጃ ውስጥ እስኪወጣ ድረስ ይጠባበቃሉ። ቅዱስ ሚካኤልም ከአብ መጋረጃ ውስጥ በወጣ ጊዜ ቸር መሐሪ አብ ለቅዱስ ሚካኤል የሰጠው ልብሱን እኒያ መላእክት ይመለከታሉ፣ ይቅርታ የሚያግኘት ምልክታቸው ነውና። ስለዚህ እኒህ መላእክት በምድር ላይ ምሕረትን እንድታደርግ ሰውንም እንስሳንም ይቅር እንዲል በዚህ ዓለምም የሚሆነውን ሁሉ ለይተው ቅዱስ ሚካኤል በለበሰው ልብስ አምሳል ያውቁታል። ስለዚህ በዚህ ዓለም ይቅርታ ለተደረገለት ስለ ሰው ልጅ ነፍስ ሁሉ ታላቅ ደስታ ይደረጋል። የእግዚአብሔር ባለሟል ዮሐንስ ሆይ ዛሬም ለችግረኞችና ለጦም አዳሪዎች በቅዱስ ሚካኤል ስም መጽዋዕት የመጸወተ ለመስጠትም የሚያስብ ንዑድ ክቡር ናቸው። ዮሐንስ ሆይ ዳግመኛም እነግርሃለሁ፣ ምስጢር ድንቅ የሆነ ይህንን መጽሐፍ የጻፈ ቢኖር በቅዱስ ሚካኤል ስም ለቤተ ክርስቲያን ዕጣን ወይም ስም ወይም አልባሳት መጎናጸፊያ ልዩ ልዩ ንዋየ ቅዱሳት የሰጠ ቢኖር፣ አንዲት ጽዋ ቀዝቃዛ ውሃ ለችግረኛ የሰጠ ቢኖር ስለ እርሱ ቅዱስ ሚካኤል ችላ አይልም። ኃጢአትም እንደ ባሕር አሸዋ እንደ ዱር ሳር ቢበዛ ይሰረይለታል። ቢሞትና ወደ ኩነኔ ቢቀርብ እንደ ቤተሰብ ይሆነዋል እንጂ በቅዱስ ሚካኤል አማላጅነት እግዚአብሔር ፈቅዶ እስኪምረው ድረስ አይቃጠልም። የእግዚአብሔር ባለሟል ዮሐንስ ሆይ አሁን ድንቅ ምስጢር ያለበትን ይህንን መጽሐፍ አስቦ የጻፈ ለቤተ ክርስቲያንም መገልገያ የሰጠ ወይም በእግዚአብሔር ቃል አምኖ በቤቱ ያስቀመጠ ቢኖር በሽታ፣ ረሃብ ወደ እርሱ አይመጣም። ወደ ቤቱና ከብቶቹ ወዳሉበት ቦታ እርኩስ አውሬ አይገባም። በእርሻውም አይጥ፣ አንበጣ፣ ኩብኩባ፣ ትንኝ፣ ትል፣ አመዳይ፣ ውርጭ አይደርስም። እነዚህ ሁሉ ወደ እርሱ አድራሻ ፈጽመው ሊጠጉ አይችሉም። ለችግረኞች በሽታ የሆነ ረሃብ ይሄ መጽሐፍ ወዳለበት እስከ አራትና አምስት ትውልድ ድረስ ወደ ቤቱ ለዘላለም አይገባም። የውሃ ድርቀት፣ የእንስሳት እልቂት፣ በሰውም ዘንድ ራብ፣ ቸነፈር፣ ተስቦ በቅዱስ ሚካኤል ስም አይመጣም፣ ኃላፊ ረዳት ይሆነዋልና። ቅዱስ ሚካኤል ዝክሩንና መታሰቢያውን ለሚያደርጉ ሁሉ ወደ እግዚአብሔር ይጸልያል፣ ይለምንላቸዋል። በፍቅሩና በጸጋው በኃይሉ በጠንካራ ክንዱ በክንፉም ጥላ ለዘላለም ይከፍላቸዋል፣ በቸርነቱም ይጠብቃቸዋል። ታላቅ ክቡር ልዑል የሆነ በዚህ በቅዱስ ሚካኤል ድርሳን የሚገኘው የሰማዕት መንፈስ ቅዱስ ሳይለይ ይህንን መጽሐፍ የጻፈ የመላእክት አለቃ የሆነ ቅዱስ ሚካኤል ከዚህ መጽሐፍ ድርሳን ፈጽሞ አይለይም። ይህም መጽሐፍ ከመጀመሪያ እስከ መጨረሻ በቅዱስ ሚካኤል በዓል ቀን የሚያነብ ሰው ቢኖር ስለ ክብሩ ስለ ገናንነቱ ከቅዱስ መላእክት በላይ አክብሮ ስለሾመው እግዚአብሔር ለቅዱስ ሚካኤል የሰጠውን ይህን ስም አምላክ አይለይ። ይልቁንም በእነዚህ በክቡር በእግዚአብሔር ስሞች የሚታመኑ 14 ቀን የመታሰቢያ ዝክሩን ማድረግ ይገባዋል። የሚቻለው 12ቱን ዕለታት ያክብር፣ የማይቻለው ግን አራቱን ዕለታት ሊያከብር ይገባል። ከሁሉ አስቀድሞ ታላቅ በዓሉ ኅዳር 12 ቀን ነው። ቀጥሎም ታላቅ በዓሉ ሰኔ 12 ነው። ከዚህም ታኅሳስ 12 ቀን ነውና እነዚህን በጥቂቱ ያክብሩ። ሌሎች በዓላቶች ግን ጥር 12 ቀን፣ የካቲት 12፣ መጋቢት 12፣ ሚያዝያ 12፣ ግንቦት 12፣ ሐምሌ 12፣ መስከረም 12፣ ጥቅምት 12 ናቸው። ከነዚህ ቀጥሎ ኅዳር 12 ቀን የአእላፍ መላእክት በዓል ሲሆን ታኅሳስ 19 ቀን ደግሞ የመላእክት አለቃ የሆነ የቅዱስ ገብርኤል በዓል ነው። ያን ጊዜ በሰማይ ያሉ መላእክት ሁሉ አለቃቸው የሆነ የቅዱስ ገብርኤል ክብር ለማየት ይሰበሰባሉ። የሌሎች መላእክት በዓል ግን ካለቃቸው ከቅዱስ ሚካኤል በዓል ጋር አንድነት ይውላል። የመልአኩ የቅዱስ ሩፋኤልና የካህኑ የመልከ ጼዴቅ የመታሰቢያ በዓል ጳጉሜ ቀን አብሮ ይውላል። ይህችም የታላቁ የመልአኩ የቅዱስ ሩፋኤል የጻድቁ የመልከ ጼዴቅ በዓል ፈጽሞ የከበረች ናት። ስሟም ዕለተ መርያ ይባላል፣ መድኃኒት ማለት ነው። እችም ቀን ላቅ አድርጋችሁ አክብሯት። በዚህ ዕለት ዝክራቸው የዘከረ በስማቸውም ለድሆች መጽዋዕት የሰጠ ለቤተ ክርስቲያንም መባ የሰጠ ቀድሞ እንደተባለው ሁሉ ከክፉ ይድናል። በእነዚህ በከበሩ ቃላት ኃይልም ወደ ቤቱ ክፉ ነገር አይገባም። እስከ መቼም ለዘላለሙ መከራ አያገኘውም። በኃይል የሚመጣ ክፉ ሰዎችም አያሸንፉትም። በቅዱስ ሚካኤል ጸሎት ኃይል ድል ይሆናል። ይኸውም መጽሐፍ የጻፈ የጻፈውም ያነበበ የተረጎመ ሲነበብም የሰማ ቃሉንም በንጹሕ ልቡ የተቀበለ በሕይወት ሳለ ሐዘን አያገኘውም፣ ጠላቶቹም አያሸንፉትም። በሞተ ጊዜ ኩነኔ አያየውም። የመላእክት አለቃ ቅዱስ ሚካኤል ያድነዋል። ይህንንም መጽሐፍ የሚጽፍ ሁሉ ጎስቋላ ቦታ አያስቀምጠው፣ በተቀደሰና በተባረከ መልካም ቦታ ያስቀምጠው እንጂ። ይህም ስም አምላክ ያለበት ቃል ለዘላለም ታላቅ ኃይል የሚሰራ ነውና። በትሕትና ቃልም እነዚህን የከበሩ ቃላት ተናገረ። አካ ኤሜ ኤኬ ቦአ ኬ ካዝ አርናኬ ኤርናኮ ኬማኪዮ ፔኮ አስሎሌ።
እነዚህ የከበሩ ቃላት የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙ በዕብራይስጥ ቋንቋ ከቃላቶች ሁሉ የበለጡ እንደሆኑ የታወቀ ነው። ይህንንም መጽሐፍ ያጻፈ ሰው ይህንን ኅቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለእርሱ ጠላት የሚያሸንፍ መከታ ጋሻ እንዲሆነው ለዘላለሙ አሜን።